ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዋልታ ቴሌቪዥን ፕሮግራም ተከታታዮች፣ በመላው ዓለም ላይ ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እያልን በዓሉን አስመልክተን አንድ እንግዳ ጋብዘንላችኋል። እንግዳችን ኡስታዝ ናቸው። በሀገር ውስጥና በጎረቤት ሀገሮችም ትምህርታቸውን ተከታትለዋል። በሰብዕና ግንባታ ላይ፣ በሞራል ግንባታ ላይ ለመስራት ትምህርት ቤት ከፍተው እየሰሩ ይገኛሉ። ከእስልምና ጋር በተያያዘ ጠንከር ያሉ ሀሳቦችን በመሰንዘር ምክረ ሀሳብን በማቅረብ ይታወቃሉ። ኡስታዝ አብዱል አዚዝ ኢድ ሙባረክ ብለናል። ለተከበረ ጊዜውን ስለሰጡን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም። እስቲ 1442ኛው ዓመተ ሂጅራ የኢድ አልፈጥር በዓል ሲባል እስቲ ከሂጅራ አቆጣጠር ጋር የተወሰነ ነገር እንበል። መውሊድ ሲከበርና አሁን ደግሞ ኢድ አልፈጥር ሲከበር ቁጥሩ የዓመተ ምሕረቱ አጠቃቀስ የተለያየ ነው። እስቲ እንዴት ነው የሚለውን ነገር ትንሽ ነገር እናንሳ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እንኳን ለ1442 ዓመተ ሂጅራ ዒደል ፊጥር በዓል ሁላችንንም እንኳን አላህ ለዚህ በሰላም አላህ አደረሰን። ወደ ጥያቄው ስገባ መውሊድ የምንለው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተወለዱበት፣ ወደዚህ ምድር ብቅ ያሉበት ጊዜ ነው፣ ልደታቸው ነው። ሂጅራ ስንል እሳቸው ከተወለዱ በኋላ ነቢይ ከመሆናቸው በፊት 40 ዓመት፣ ነቢይ ከሆኑ በኋላ ደግሞ 13 ዓመት መካ ላይ ተቀምጠዋል። 53 ዓመታቸው ማለት ነው። ከዛ በ53ኛ ዓመታቸው ከመካ ወደ መዲና ሄዱ። መዲና ከሄዱ በኋላ ያለው ጊዜ ሂጅራ ይባላል። ሂጅራ ማለት ስደት ማለት ነው። እሳቸው ከተሰደዱበት ጊዜ ጀምሮ ያለውን ጊዜ የሂጅራ አቆጣጠር የሚጀምረው እሳቸው ስደት ከሄዱበት መዲና ከሄዱበት ጊዜ ጀምሮ ያለው ዘመን የሂጅራ አቆጣጠር አንድ ብሎ የጀመረበት ነው። መውሊድ ጋር ተያይዞ ስንቆጠር እዚህ 53 ዓመት አለ። አሁን 53 ላይ 42ን ስንጨምር ወደ 95 ይሆናል ማለት ነው። ስለዚህ ይሄ ከእሳቸው መወለድ ጋር ተነስተን ስንቆጥር ከተወለዱ ጀምሮ ያለው እድሜ ሲሆን ሂጅራ ብለን ግን የምንቆጥረው እሳቸው ከመካ ወደ መዲና ከሄዱበት ጊዜ ጀምሮ ያለውን ጊዜ ነው።
መልካም። እስቲ እንደው ለመግቢያ ያህል እንዲሆነን የረመዳን ወር የጾም ወርና የኢድ አልፊጥር በዓል አከባበር በልጅነት ጊዜ እንዲሁም በወጣትነት ደግሞ አሁን ከፍ ስትል በአዋቂነት ዘመን ምን አይነት ለውጦችን እያስተናገደ መጣ? ድባቡስ ምን ይመስላል? እስቲ እንደው መለስ ብለህ እስቲ ታስታውስ።
በጣም ደስ የሚል ነገር ነው። Normally እኔ እዚህ ነጃሺ መስጂድ መገናኛ፣ ይሄ አሁን ያለንበት መስጂድ አካባቢ ነው ተወልጄ የሚያደግኩት እና ዒድ እኔ ሳስታውስ ዒድ አልፊጥር፣ ዒድ አልአድሓም ከቤታችን ህፃናት ሆነን አላሁ አክበር እያልን ተሰብስበን እዚህ መስጂድ እንመጣለን። ዒድ ሰላት ይሰገዳል። ተሰግዶ ሰው አላሁ አክበር እየተባለ ሰው ወደ የቤቱ ይሄዳል። ይሄ እንግዲህ ልጆች ሆነን ደርግ መጨረሻ ድረስ ጀምሮ ይሄ መስጂድ 81 ዓመተ ምህረት ነው የተመሰረተው። የመስጂዱ መስራች ሀጂ መሐመድ አህመድ ይባላሉ። አሁንም በህይወት አሉ። አላህ ያቆያቸው። እሳቸው ናቸው ይህንን ቤታቸውን ቆርሰው ይህን መስጂድ ሰርተው ለአካባቢው ሰው ግልጋሎት እንዲሰጥ ያደረጉት። ስለዚህ የዛን ጊዜ ጁምዓ ሰላት እዚህ እንደሚሰገድ ዒድ ሰላትም እዚህ ነው የሚሰገደው። ከዛ በኋላ ከደርግ ለውጥ ወደ ኢህአዴግ ለውጥ ከመጣ በኋላ ግን ያው ሰላተል ዒድ፣ ዒድ አልፊጥር፣ ዒድ አልአድሓም የሚከበረው ስቴዲየም ሆነ። ስለዚህ እኔ በደንብ ትዝ የሚለኝ ስቴዲየም ሲሆን እዚህ ጠዋት ላይ ከሱብሂ ሰላት በኋላ እዚህ አካባቢ ያለ ሰው ተሰብስቦ ሱብሂ ሰግዶ እዚህ ተሰብስቦ አላሁ አክበር እያለ በእግሩ ስቴዲየም ይሄዳል። አላሁ አክበር እያለ እና ይሄ ከልጅነታችን ጀምሮ እኔ በዒድ ቀን እዚህ ሀገር ካልነበርኩባቸው ጊዜዎች ውጪ አንድም ቀን በመኪና ሄጄ አንድም ቀን በመኪና መጥቼ አላውቅም። ተሰብስበን አላሁ አክበር እያልን ተሰብስበን ከዚህ ዒድ እንሰግዳለን። ዒድ ሰግደን ዒድ ቆይተን ከዛ ደግሞ ስንመለስ እንዲሁ አላሁ አክበር እያልን መንዙማ እያልን ተሰብስበን እንመለሳለን። እኒህ 80ዎቹ መጨረሻ 90ዎቹ መጀመሪያ አካባቢ ደግሞ በተለይ እዚህ ጋር የዛን ጊዜ የአፋር ክልል፣ የሶማሌ ክልል፣ የቤኒሻንጉል፣ የጋምቤላ ክልል ወጣቶች እዚህ ትምህርት ይወስዱ ነበር። ጎልማሶች የጎልማሳ ትምህርት ቤት ይባል ነበርና እነሱ ደግሞ ከመጡ በኋላ የተለያየ culture መንገድ ላይ ስመጣ አፋሮቹ እንደዚህ እየተጫወቱ ሶማሌዎቹም እኛ ከለመድነው ጨዋታ ወጣ ባለ ነገርም በጣም enjoy የሚደረግ ደስ የሚል የዒድ ድባብ እናሳልፋለን። አላሁ አክበር እያልን መጣ አላሁ አክበር እያልን እንሄዳለን። ዒደል ፊጥር ሲሆን ደግሞ ያው ከዒደል አድሓ ይለያል። ከሚለዩበት ነገር አንዱ ዒደል ፊጥር ላይ ተቀምሶ ነው የሚካሄደው። እዚህ ስንቀምስ አላህ ያቆያቸው ሀጂ መሐመድ አመዴ ቤት እዚህ ገንፎ ምናምን ሱብሂ ላይ ገንፎ ምናምን ምናምን ተዘጋጅቶ በዛ ሌሊት ማለት ነው ዒድ ሰላት ከመሄዳችን በፊት እንደዛ በልተን፣ አካባቢ ሰው ብዙ አልነበረም ቁጥሩ እንደዚህ እንደዛ በዛ መልኩ ዒደል አድሓንም ዒደል ፊጥርንም በጣም ደስ በሚል ሁኔታ እናከብራለን። ከመጣም በኋላም ደግሞ እስከ ዙሁር ቤተሰቦቻችን ምናምን ከዘየርን በኋላ የአካባቢ ወጣቶች ተሰብስበን በየቤቱ እየዞርን መንዙማ እያልን አላሁ አክበር እያልን ሁሉንም እዚህ አካባቢ ያሉት ብዙ ሁሉንም ባይሆንም ብዙዎቹን ሙስሊም ወገኖቻችንን እንኳን አደረሳችሁ የሚል የተለየ የዒድ ድባብ አለው ሰፈሩ። አሁንም next generation ያሉ ልጆች የቅድሞቹ እነ አብዱልሐሚድ፣ እነ ከሪም፣ እነ በክሪ እነሱ ደግሞ አሁን እየዞሩ እኛ ካገባና ወደ ቤት ቁጭ ማለት ከጀመርን በኋላ እየዞሩ አሁንም እነሱም ዒድ ድባብን በዛ መልኩ ያከብራሉ።
መልካም። እስቲ እንደው አሁን ከረመዳን ጾም ጋር በተያያዘ እኛ ሙስሊሞች ነን አመንን ያሉ ሰዎች ከረመዳን ጾሙ ምን ይዘው እንዲሻገሩ ነው የሚታሰበው? እስላማዊ አስተምህሮቱ ምንድን ነው ፋይዳው? ምን ይዘው እንዲሻገሩ ነው? በሌሎች ወራቶችስ ከሙስሊሞች ምን አይነት ባህሪ እንዲጠበቅ ነው አስተምህሮቱ የሚገልጸው?
በመሰረቱ አላህ ስብሐነሁ ወተዓላ ራሱ ጾም ለምን ግዴታ እንደሆነ ይነግረናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ከተቅዋ፣ ተቅዋ ማለት አላህን መፍራት። አላህን የሚፈራ ሰው ስርዓት ይኖረዋል። ከራሱ ጋር ከመንፈሱ ጋር ይታረቃል። ከራሱ ጋር የታረቀ ሰው ከሌላ ሰው ጋር ይታረቃል። ስለዚህ ከጾም ሰው ትዕግስት ይማራል። ቀኑ ሙሉ ይበላ ይጠጣ ነበረ፣ መብላት መጠጣት ያቆማል። አንድ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የሆኑ ሁለት ሴቶች በጣም ደከሙ፣ ጾመኞች ነው እና ነቢዩ ዓለይሂ ሰላቱ ወሰላም አስጠሯቸውና መድከማቸውን ካዩ በኋላ ትፍ በሉ አሏቸው። ሳህን አምጥተው ትፉ አሏቸው። ሲተፉ ሲተፉ በጣም ብዙ ደም ተፉ እና የደከማችሁ ምግብ በማቆማችሁ አይደለም፣ የሰው ስም ስታነሱ፣ ሰው ስታሙ፣ ሰው ስትቦጭቁ ነበር። ስለዚህ የጾም ፋይዳው ሰው ካማ፣ የሰው ስም ካነሳ፣ ሰውን በመጥፎ ካነሳ፣ መጥፎ ስራ ከሰራ መጾምና መጥፎ ስራ መስራት አይገጣጠሙም። በሌላም ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ሰው ጾሞ ተርቦ ውሎ የሰው ስም ከማንሳት፣ በውሸት ከመመስከር፣ ከመዋሸትና ከመስረቅ ካልዳነ ከጾሙ የሚያተርፈው ነገር መራብና መጠማት ብቻ ነው ብሏል። ስለዚህ ጾም የሚባለው ነገር basically ጨዋ ሰው፣ ስርዓት ያለው ሰው፣ አግባብ ያለው ስብዕናው የተገራ ሰው የመፍጠር ዓላማ ነው ያለውና ይሄ ከእያንዳንዱ ሙስሊም ከዚህ ጾም ወዲያ ሊደርስበት የሚገባ ውጤት፣ ሊደርስበት የሚገባ product፣ ምርቱ የረመዳን ምርቱ ጨዋ ሰው አርጎን ረመዳን ጨዋ አርገን ይሄን ጨዋነት ተለማምደን ከረመዳን በኋላ አመት ድረስ አብሮን ይሄ ባህሪ እንዲቀጥል ማድረግ ነው።
ኢስላም የሚለው ቃል ሰላም ከሚለው ቃል ስርወ ቃል የመጣ ነው። መሰረቱን ሰላምን ያደረገ ሃይማኖት ነው። ብዙዎች ወይም አብዛኛው ማህበረሰብ እስልምናን ሲያስብ መስጠትን፣ አብሮ መብላትን፣ አብሮ ኑሮን መጋራትን፣ መረዳዳትን ያስባል። ቀደም ባለው ጊዜ ደግሞ በሌላ ጎን በእስልምና ታሪክ እስልምና ሲታሰብ ሐቀኝነትን፣ እምቢባይነትን፣ በነ ቢላል ለያዙለት ዓላማ መጽናትን፣ ኢህላስን ወይም መልካም ስራን ላላህ ብሎ ደብቆ መስራትን፣ እነዚህን የመሳሰሉ አማናን መጠበቅ፣ እንዲያው በእስልምና ታሪክ በደንብ እዚህ በኢትዮጵያ በደንብ የሚታወቀው ሙስሊሞች ጋር ንብረት ማስቀመጥን እንደዚህ አማና ይጠብቃሉ በሚለው እነዚህ ታሪኮች ዛሬ ዛሬ እየደበዘዙ ትንሽ እየሳሱ መጥተዋል። ለዚህ ምክንያቱ ምንድን ነው ይላሉ?
ያው ሁለት ክፍል አለው አሁን ያነሳኸው ነገር። የመጀመሪያው ነገር ያው እስልምና የሰላም ሃይማኖት ነው። ስለዚህ እስልምና አንድ ሰው እሱ ጠግቦ ጎረቤቱ ከተራበ ኢማን የለውም ይላል። እሱ በልቶ ጎረቤቱ ከተራበ ኢማን የለውም ይላል። ከዚህም ገፋ አድርጎ ገፋ ባረገ መልኩ፣ ከዚህም ገፋ ባረገ መልኩ አንድ ሰው አንዲት ሴት ድመት ነበራት እና ድመቷን ለቃት እንድትለቅማ ወይም ፈልጋ እንድትበላ አልፈቀደችላትም፣ አስራታለች። At the same time ደግሞ ሌላ አቅርባ ደግሞ እንድታበላት አላደረገችም። ስለዚህ በዛ ምክንያት እሳት ገባች አሉ ነብዩ። ስለዚህ እንኳን ለሰው ለእንስሳ ለድመትም አለማዘን፣ አለማብላትና አለማጠጣት እነሱ ማወክ ጀሀነም የሚያስገባ ነገር ነው እንስሳ። ስለዚህ basically አብሮ መብላት አብሮ መጠጣት የሚባለው ነገር በእስልምና በጣም ወሳኝ ነው። ከዚህ ከዒድ ጋር ተያይዞ ራሱ ዒደል ፊጥር የሚባለው ዒድ ይሄ የሰራነው ጾም ስራ ተሰብስቦ አላህ ጋር ከመቅረቡ በፊት አንድ ኬላውን ለማለፍ አንድ ነገር ይቀራል አሉ። እሱም ዘካተል ፍጥር ነው። ዘካተል ፍጥር ማለት እያንዳንዱ ሙስሊም ለራሱ የአንድ ቀን ቀለብ ያለው ሰው ዘካተል ፍጥር ማውጣት ግዴታ ይኖርበታል። ስለዚህ ዒድን ዒድ የሚያደርገው ነቢዩ ዓለይሂ ሰላቱ ወሰላም ድሆቹን የዒድ ቀን ሰው እንዳይለምኑ፣ በሰው እጅ እንዳይውሉ፣ ደስ ብሏቸው ዒድ እንዲያሳልፉ አድርጓቸው ብለዋል። ስለዚህ ይሄ አንዱ የዒድ መሰረታዊ ተግባር ማንም ሰው ዘካተል ፍጥሩን ሳይፈጽም ወደ ዒድ ሰላት ከመስገዳችን በፊት ልናደርገው የሚገባ ነገር፣ ምክንያቱም ከዒድ በኋላ እነሱም ልመና ላይ እንዳይገቡ ቁጭ ብለው ዒድን እንዲያሳልፉ፣ ከዒድ ሰላት በኋላ ሰውየው ከሰጠ ግዴታውን ተወጥቷል ቢባልም ከዒድ ሰላት በፊት ከሰጠው አጅር ጋር አይወዳደርለትም። ስለዚህ ያው ዘካተል ፍጥር ከዒደል ፍጥር ጋር ተያይዞ የሚነሳ ዋና ነጥብ። ሁለተኛው ነገር ያው በፊት ሙስሊሞች እዚህ ሀገርም በነበረው ሁናቴ አማና፣ ታማኝነት፣ በፍጹም አለመዋሸት፣ በተለያዩ መልካም በሚባሉ ስብዕናዎችና ስነ ምግባሮች የመዋብ እና የህይወታቸው አንድ አካል የማድረግ ነገር ነበረ። እንግዲህ ይሄ የሃይማኖት አስተምህሮቱ፣ culture ኡ የምትወራረሰው ከቤትህ፣ ከአያትህ፣ ከቅድመ አያትህ የምትወስደው፣ በመስጂዶቹ በፊት በነበረው የሃይማኖት ትምህርቱ እንዳሁኑ በቻናል፣ በቲቪ፣ በ social media ምናምን ባይኖርም ግን ሰው ከቤት ከቤት ካቢርን አን ካቢር የሚዋረሰው ነገር ነበረውና minimum ብዙ ዝርዝር የሆነ የሃይማኖት ግንዛቤ እንኳ የሌለው ሰው ግን በቃ minimum እኔ መዋሸት መጥፎ ነው፣ መስረቅ መዋሸት ነው፣ አማና ግዴታ ነው የሚል ግንዛቤ ነበረው። በሂደት ግን እነዚህ ነገሮች እየደበዘዙ መጥተዋል። ከደበዘዙበት ምክንያት አንዱ ያው ሰው ለንዋይ ያለው ፍቅር ላላህ ካለው አክብሮት እየበለጠበት፣ ለስርዓትና ስነ ምግባር ላይ ታንጾ ድሃ ሆኖ ከመኖር ይልቅ ብልጣብልጥ ሆኖ ሾልኮ ሰርቆም ቀምቶም የሆነ ደረጃ ለመድረስ የመጓጓት culture ያው እንደ ሰው እየተቀላቀልን ከብዙ ማህበረሰብ ጋር እየኖርክ ስትመጣ ዓለም አቀፍ globalization ሁሉ የሚፈጥረው የምታየው ሚዲያ፣ ፊልሙ፣ ቴሌቪዥን ሁሉ ሰው ጨዋ ሆኖ በድህነት ኑሮ ከመሞት ይልቅ ብልጥ ሆኖ ሰርቆም ዘርፎም ዋሽቶ መኖር የሚባለው ነገር እየተስፋፋ የመጣ ነገር እና ያ ያው የሃይማኖቱ አስተምህሮቶቹን በሂደት እየደበዘዙ መምጣታቸው ነውና ያው ይህ ነገር መስተካከል አለበት። የሃይማኖት አባቶችም ስራ መሆን ያለበት ማህበረሰቡ በእስልምና አንተ ምን ብትሰግድ ምን ብትጾም ተውበት የሚባል ነገር አለ። ተውበት ማለት ንስሐ ማለት ነው። ሰው ወደ አላህ የሚመለስበት ነገር ነው። አንተ ከአላህ ጋር በተያያዘ ያጠፋኸው ጥፋት ካለ ሶስት ነው ሸርጡ። ጥፋት በማጥፋትህ ትጸጸታለህ። ስትጸጸት ከአላህን ይቅርታ ትጠይቃለህ። ሁለተኛ እዛ ላይ ላለመመለስ ትወስናለህ። ይሄ ሁሉ ነገር ከአላህ ጋር ባለ ወንጀል ነው። ከሰው ጋር በተያያዘ ወንጀል ግን የሰው ገንዘብ ሰርቆ ንስሐ መግባት የለም። ሄደህ ይቅርታ ገንዘብህን ወስጃለሁ ወይ መመለስ አለብህ። የሰው ገንዘብ ሰርቆ የሰው ገንዘብ ላይ ተመስርቶ ተውበት የለም። ይቅርታ መጠየቅ አለብህ። ሰው ላይ ግፍ ከፈጸምክ፣ ስሙን ካጠፋህ ልታስተካክላቸው የሚገቡ ነገሮች አሉና እስልምና ከግል ከአላህ ጋር ካለን ግንኙነት ባልተናነሰ ወይም በበለጠ ሁኔታ ሰው ከሰው ጋር ያለውን ግንኙነት ከአማናም ከእውነትም ከሲድቅም ከኢኽላስም አንጻር seriously ያየዋል። ያ ጎን ካልተስተካከለ የሌላው ነገር ቢስተካከልም ቢያምርም ቢውብም ዋጋ የለውም። ስንት ሰው ነው ከጾምና ከረሃቡ ያተረፈው ድካም ነው። ሰው በመጥፎ እስካነሳ ድረስ የሰው ገንዘብ ወስዶ ወደ አላህ ተመልሻለሁ የሚባል ነገር የለም። የሰው ገንዘብ የሰው ገንዘብ ነው። አጭበርብረህም ይሁን made in China ውን ጃፓን ብለህም ሽጥ ምናምን ሽጥ፣ ይሄ በማጭበርበር ነው የሚታየውና ነብዩ ዓለይሂ ሰላቱ ወሰላም መን ገሸና ፈለይሰ ሚና፣ ያጭበረበረ ሰው የኛ አይደለም፣ የዚህ ሃይማኖት እውነተኛ ተከታይ አይደለም ይላሉ። አንድ ጊዜ እሳቸው መዲና ውስጥ መዲና ገበያ መካከል ገቡ። ሲገቡ እህል ተራ ነው እና እጃቸውን እያስገቡ እህሉ ከላይ ያለውና ከውስጥ ያለው አንድ መሆኑን ሲያዩ አንድ ወደ ውስጥ ሲገቡ እህሉ ላይ የሆነ እርጥበትና ከላይ የሚታየው ጥራቱ የለም እና ምንድን ነው ይሄን የምታደርገው? አይ ከውስጥ አድርጌ ነው። ተው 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 አሉት። ከውጭ ያረከውን ከላይ ያረከውን ለምን ይሄኛውን ከላይ አላረክም አሉት። መን ገሸና ፈለይሰ ሚና አሉ። የሚያጭበረብር የሚሸውድ ሰው ከኛ አይደለም አሉ። ስለዚህ ሃይማኖቱ በመርህ ደረጃ አሁንም ያው አማና፣ ሲድቅ፣ ጨዋ ማህበረሰብ መሆን አለበት ሙስሊሙ ማህበረሰብ ብሎ ያምናል። ያው እንግዲህ በሂደት ደግሞ ከሃይማኖታችን ጋር ያለን ግንኙነት እየላላ እየደከመ ሲመጣ ለታማኝነታችን ለአላህ ጋር ያለው ግንኙነት ችግር ውስጥ ይገባል። ይሄ የእውነት serious የሆነ የአኽላቅ የስነ ምግባር መላሸቅን ያሳያል። ይሄ ነገር መስተካከል አለበት። ለመስተካከል ደግሞ ጥረት መደረግ አለበት። New generation አዲሱ ትውልድ በዛ መልኩ ሊገነባ ይገባል።
እስልምና ከመካከለኛው ምስራቅ ከአረቡ ዓለም ወደ ኢትዮጵያ እንደገባ ከብዙ ሀገራቶች ቀድሞ እስልምናን ኢትዮጵያ እንደተቀበለች በታሪክ ያስቀምጣል።
ሌሎች ደግሞ ምን ይላሉ? እንዲያውም እስልምና ጥሩ መሰረት የያዘው ኢትዮጵያ ውስጥ ነው። ብዙ መሻይኮች፣ ብዙ ዑለሞች፣ ብዙ የእስልምና አስተምህሮቱም መሰረት የያዙ እውቀት ያላቸው የእውቀት ባልተቤቶች ከኢትዮጵያ ወደ አረቡ ዓለም ሄደው እስልምናን አሳውቀዋል ወይም እውቀቱን ወደ አረቡ ዓለም እንዲፈስ አድርገዋል የሚሉ አሉ። ይሄን ለታሪክ ባለሙያዎች እንተወውና መሰረቱን ይሄን ጥያቄ ይሄንን ሀሳብ መንደርደሪያ ሀሳብ መሰረት አድርገን እነዚህ ሁለት ታላላቅ እምነቶች ለረጅም ዘመን በመከባበር በሰላም ኢትዮጵያ ውስጥ ቆይተዋል፣ ኖረዋል። ይህን በረጅም ዘመን የመቆየት ተምሳሌትነት እንደ ሌሎቹ ሀገራት ለምንድን ነው ለገበያ ለቱሪዝም ያላበቃ ነው?
Okay፣ ግን ያው ዞሮ ዞሮ አንተም በተወሰነ ደረጃ ታሪካዊ ዳራውን ስለነካ ከሱ ልጀምር፣ ትንሽ ነክቼው ልመለስ። Basically ያው ነብዩ ዓለይሂ ሰላቱ ወሰላም መካ ላይ ሲኖሩ፣ መዲና ላይ ሲኖሩና እስልምና መካ ላይ ሆነው እስልምና አገሩ ላይ ስላልተመቸው እዛው ሊቀብሩት እየሞከሩ እንደሆነ ሲያዩ የተወሰኑ ተከታዮቻቸው እንኳን ሊተርፉ ይገባል ብለው ወደ አበሻ ልከዋል። ሲልኩ ዝም ብለውም አይደለም የላኩት። አጠቃላይ አካባቢ ላይ ያሉ empire ኦች ውስጥ የተሻለ empire ጨዋ፣ ፍትሃዊ ሰው ሊሆን ይችላል ብለው ገምተውም ነው። እና እሱም ደግሞ የእሳቸውን ግምትና የእሳቸውን ተስፋ አላጨለሙም። ተቀብሎ አስተናግዶ እነዚህ ሰዎችን የነካ ሰው እቀጣለሁ፣ እገርፋለሁ፣ አባራለሁ ብሎ የሰደባችሁ ሰድቦኛል፣ የነካችሁ ነክቶኛል ብሎ nationality ፍቃዱን ይሄ ሀገር ሀገራችሁ ነው ብሎ ፈቅዶ አስተናግዶ ይበቃናል እስካሉበት ጊዜ ከርመው ተመልሰው እንዲሄዱ እድሉን ሰጥቷል። ስለዚህ ያ ከዛ ጊዜ ጀምሮ ሙስሊሞቹ በዛ በምጽዋ በኩል ወደ አዲስ አበባ፣ ወደ መሀል ወደ ኢትዮጵያ ወደምትባለው፣ አቢሲኒያ ወደምትባለው Aksumite Empire የዛን ጊዜ ወደዛ የመግባት፣ መጥቶ የመነገድ፣ በተለያየ ግንኙነት የማድረግ ሂደት አለ። ይሄ አንድ ነገር ነው። ከዛ በኋላ ግን እስልምና ሁለተኛ ያነሳኸው ነጥብ ላይ እስልምና እዚህ ሀገር በእውቀት አቅሙ ጠንካራ ነው። ምን ማለት ነው? ለምሳሌ አዝሃር ላይ ግብጽ ነው። በዓለም የሙስሊሞች ድጋፍ የሚኖር ዩኒቨርሲቲ ነው። 1000 ምናምን ዓመት አልፎታል። እዛ ሀገር የሚሰጡ የሃይማኖት curriculum ኦቹ እዚሁ ሀገር ይሰጣሉ። ይሄ አሁን ከባድ achievement ነው። ማለት እንደው ዝም ብሎ እነዚህ አበሾች ናቸው፣ አረበኛ ቋንቋቸው አይደለም፣ ዝም ብለው ለከፍ ለከፍ አድርገው ሃይማኖቱን ይማሩት የሚል እየተማሩት ነው የምትለው አይነት ደረጃ ላይ አይደለም። አገሩ ላይ መቼም ሰው ሲኖር ሰው ሲታመምበት herbal ባህላዊ ሕክምናዎች አሉ። ይሄን ይሄን ሰጥተህበት፣ ስለዚህ በሂደት እያሳደግከው ከሌሎች እየተማርክ ትመጣለህ። ዞሮ ዞሮ ግን እስልምና እዚህ ሀገር እስልምና ባዳ አይደለም። በጣም ስር የሰደደ አረቡ ዓለም ላይ፣ ከአረቡ ዓለምም ደግሞ በሃይማኖት ግንዛቤያቸው በአረበኛ ቋንቋ ችሎታቸው የላቁ ናቸው የሚባሉ አገራት ላይ የሚሰጡ curriculum ኦች መጽሐፎቹ ራሱ የትምህርት ሚንሃጅ ይባላሉ። ሚንሃጀ ተድሪሱ ራሱ መጽሐፎቹ ኪታቦቹ በየኸላዋው የሚሰጡት ትምህርቶች በጣም በትናንሽ በደሳሳ ጎጆ ውስጥ የሚሰጡት ትምህርቶች ዓለም አቀፍ ከሚሰጡ ትምህርቶች ጋር እኩል ናቸው። የሆነ ጊዜ እዚህ ሀገር ከአረብ ሀገር እየመጡ የኮርስ የዩኒቨርሲቲ ተማሪዎች ምናምን discussion ሲኖር ብዙ ጊዜ ሀበሾቹ አረቦቹ አረበኛ ሲናገሩ በተለይ እኛ አገር ገጠር ላይ የተማሩ ሰዎች ይላሉ። Grammar ኡን እየሳቱባቸው፣ አረቦቹ grammar ኡን እየሳቱባቸው ማለት ነው። እነዚህ የ grammar አቅማቸው በጣም ከፍ ያለ ነው። እና ይህንን አረቦቹ ይመሰክራሉ ስንል ዝም ብሎ እንደው ነጋዴው አረብ ማለታችን አይደለም። Academician ኦቹ አረቦቹ እነዚህ ሰዎች እንዴት ነው ከአረበኛ ጋር እንደዚህ አይነት ግንኙነት ያላቸው? ያው ቋንቋ ስትችል ቋንቋ ደግሞ እንትን ነው፣ ድልድይ ነው። ሌላውን ነገር ለማወቅ፣ ቁርአኑን ለማወቅ፣ ሱናውን ለማወቅ፣ ፊቅሁን ለማወቅና በዚህ መልኩ እኛ ሀገር ስር የሰደደ የሰረጸ የቆየ ወዝ ያለው የሚያስደስት የሃይማኖት የቋንቋ ታሪክ አለ። እና ታሪክ ብቻ አይደለም፣ still የቀጠለ ነገር ነው። አሁን በህይወት ያሉ ሰዎች አሉ። አሁን አንድ ሼክ መሐመድ አወል ዙር የሚባሉ ሰው አሉ እዚህ ራያ አካባቢ። አሁን በቅርብ በሰባት ሙጀለድ almost በ6000 ምናምን page ዑምዳ የሚባል ኪታብ አለ። እንትን ጽፈውበታል፣ ማብራሪያ ጽፈውበታል። አሁን አረቡ ዓለም ያሉ ሰዎች ሁሉ ይህን መጽሐፋችሁን እናሳትምላችሁ ምናምን ይላሉ። እኚህ ሰውዬ መዲናም ሂደው አልተማሩም፣ ሱዳንም ሂደው አልተማሩም፣ አዝሀርም ሂደው አልተማሩም። እዛው ሀገራቸው ላይ ቁጭ ብለው እዚሁ ሀገር ካሉ ተማሪዎች ተምረው ከዛ ውጪ በብዙ የሃይማኖቱም የአረበኛ ቋንቋም ትምህርቶች ላይ subject ኦች ላይ አስተማሪ ብቻ አይደሉም፣ text አዘጋጅተዋል።
ኡሱል ፊቅህ ለሚባል ትምህርት text አዘጋጅተዋል። ሙስጠላህ ሐዲስ ለሚባለው ትምህርት text አዘጋጅተዋል። ዒልመል ወድዕ ለሚባለው ትምህርት text አዘጋጅተዋል። ይሄ ቀላል የ academic success አይደለም እና ይሄ በዚህ መልኩ ነገሩ በተሳካ ሁኔታ መጥቷል። ይሄን ስንል ያው በነበረው አጠቃላይ ፖለቲካ ድባብ በተለይ ገጠር አካባቢ ደግሞ የነበረውም አጠቃላይ ጫናውንም ምኑንም አልፈው ሃይማኖቱ ሊያገኝ የሚገባውን የእውቀት ክብር አስጠብቀው እየራባቸው እየጠማቸው ለረጅም ዘመናት ቆይተዋል። አዝሃር ላይ ሰዎች አረበኛና እስልምናን ያውቃሉ ስንል መንግስት እየደገፋቸው ስፖንሰር እየተደረጉ በሚሰሩ ስራ እየተሸለሙ ነው። እኛ ሀገር ደግሞ እየተራቡ እየተጠሙ እየተቸገሩ ያለው አጠቃላይ ድባብ የሚያግዝበት ሁናቴ ባልኖረበት ሁናቴ ከገበሬው እንጀራ እየበሉ ከገበሬው ስፖንሰር እያደረጋቸው ግን የእውቀት level ኡ አይ እኛ ተርበናልና የራሱ ጉዳይ ሳይሉ ክብሩን እንደጠበቀ ከዓለም አቀፍ ደረጃ ላይ ተወዳዳሪ እንዲሆን የተደረገበት ነውና ጀማሉዲን አኒ የምንላቸው ሰው ትልቅ ሸኽ አሉ። ከሳቸው በፊት ጀማ ንጉስ፣ እነዚህ ትልልቅ ሰዎች እነ ሸህ ባሃኡዲን የሚባሉ ሰዎች አሉ። ከ50 ከምናምን በላይ መጽሐፎች ጽፈዋል በአረበኛ ቋንቋ ማለት ነውና ያው እነዚህ መጽሐፎች ከአረቡ ሀገር ከተጻፉ መጽሐፎች ጋራ ሲሆን መሳ ለመሳ መሄድ ይችላሉ። ካልሆኑ የተሻሉ የሚሆኑበት ሁናቴ አለ። ከዚህም ሀገር የሄዱ መካ ላይ ፈትዋ ይሰጡ የነበሩ እነ ሙፍቲ ከማል የሚባሉ ትልቅ ሸኾችም እንደነበሩ የሚነግሩን ሸኽ አብደላህ ኢድሪስ የሚባሉ ሸኻችን አሉ፣ አላህ ያቆያቸው፣ እሳቸው ይነግሩናል። ሌሎች ሰዎችም ይህንን ነገር ይነግሩናል። እና በአረቡ ዓለምና በእኛ መካከል የነበረው የሃይማኖትና የአረበኛ ቋንቋ ግንኙነት የአስተማሪና የተማሪ ብቻ ሳይሆን ያቻ ላቻ አልፎ አልፎ የእኛም ሰዎች ሂደው የሚያስተምሩበት እነሱም መጥተው ሊያስተምሩ የሚችሉበት ሁናቴ ነበርና የነ ሸጫሌ መንዙማዎች ሁሉ የሚያሳዩት ነገር የአረበኛው ቋንቋ እዚህ ሀገር በጣም በሚገርም ሁኔታ የጠነከረ መሰረት ያለው የሚገርም ደረጃ ላይ academically ቢጠና የተሻለ ደረጃ ላይ መሆኑን ማንም ሰው ሊመሰክር የሚችልበት ደረጃ ላይ ነበር።
ጥሩ። ምንድን ነው ለምንድን ነው ይህን ጥያቄ ያነሳሁት? እኛ ሀገር ላይ ብዙ ጊዜ ሌላው ዓለም የሰለጠነው ዓለም ከኛ raw material ወይም ግብአት የሚሆን ምርቶችን በርካሽ ይገዙንና semi finalized የሆነ በተወሰነ ደረጃ ያለቀለት ምርቱ በደንብ ያለቀለት አድርገው በደንብ አሻሽለው ይሸጡልናል። በቁስ ስናየው ማለት ነው። ወደ ቱሪዝም ወደ ገበያ ማድረስ ይቻላል።
ከነጃሺ ጋር ተያይዞ የሚነሳው ነገር ላይ ያው አንደኛ እኛም እንደ ሀገር ለዓለም አቀፍ ማህበረሰብ ነጃሺ የሚባለው ንጉስ እኮ መታችሁ ብትጎበኙት ያሟላናቸው facility ዎች አሉ ብሎ ማስተዋወቅ ይፈልጋል። ሁለተኛ ነገር ደግሞ ራሱ የሰውየው ታሪክ ትልቅ ታሪክ ነውና በመጽሐፍ በተለያየ ቋንቋ ተደግሞ ሌሎች ሰዎች ማሳየት ይፈልጋል። ይሄ ያው የውጭ ጉዳይ ሚኒስቴር ስራ፣ የባህልና ቱሪዝም ስራ፣ ከዛ ደግሞ ከነዚህ ጋር ተያያዥነት ያላቸው ሌሎች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እነዚህ ወገኖች ይሄ ሰው አንደኛ ነገር እንትን የቢዝነስ ፋይዳ እንዳለው ለዓለም ማህበረ ራሳችን ተገንዝበን ለሌሎች ሰዎች መሸጥ መቻል አለብን። ይሄ የኛ ስራ ነው የሚሆነው። ራሱ ከሱም ውጪ አሁን የዛሬ አመት አካባቢ ረሕመቱላህ ላይ አንድ የሞቱ ሸህ መሐመድ ሸኽ የሚባሉ ሰውዬ አሉ። በጣም የሚገርሙ ኪታቦች ጽፈው ነው መካ በዚህ ዘመን እንደሳቸው ሐዲስ የሚያስተምር ሰው የለም። እሳቸው የተማሩት እዚህ ቦረና ዳና የሚባል አካባቢ ነው። Almost እዚህ education ኑን ጨርሰው product ኡ ነው እዛ ሄደው እና እነዚህም ሰዎች ራሱ ለዓለሙ አቀፍ ማህበረሰብ መተዋወቅ ይችላል። ከዛ ባሻገር ደግሞ እንደ ቱሪዝም መስህብም ራሱ እዚህ ሀገር ያለው ሙስሊምና ሙስሊም ያልሆነ ወገን ያለው ግንኙነት peaceful relation ኑ ያው በሂደት እየተበላሸ የሚመጣበት ሁናቴ ወይም የተበላሸ ሁናቴ እያየን ቢሆንም ግን ገዢው ነገር አሁንም ሰው ተከባብሮ ተዋዶ ልዩነቱን አስተናግዶ ያው historical ልዩነቶቻችንና ታሪካዊ እንድምታዎቻችን ላይ የተለያየ ግንዛቤዎች ቢኖሩንም አሁን ባለንበት ተጨባጭ ሁኔታ ከአካባቢ አካባቢ ቢለይም ያው ያለንን መልካም ግንኙነት ለሌላ ማህበረሰብ ጥሩ ተምሳሌት መሆን የሚችል ነገር ነው።
መልካም ኡስታዝ፣ በመጨረሻ እንኳን አደረሳችሁ የምትላቸው ወዳጅ ዘመዶች ካሉ እድል ልስጥ።
መርሐባ። መጀመሪያ እንኳን አደረሳችሁ የምለው የዚህ መስጂድ ባለቤት ሀጂ መሐመድ አመዴን እንኳን አላህ ለዒደል ፍጥር በዓል በሰላም አደረሰህ። ከዛ ለሸኻችን ሸኽ አብደላህ ኢድሪስ፣ ለሸኻችን ሸኽ መሐመድ የሕያና ለሸኻችን ሸኽ ሰዒድ ሁሴን፣ ለእናትና ለአባቴ፣ ለባለቤቴና ለልጆቼ እንዲሁም ለመላው ቤተሰቦቼ ለእህቴ ኩብራ ሶፊያ እንኳን ለዒደል አድሓ በዓል በሰላም አደረሳችሁ።
ለኢደል ፍጥር በዓል እንኳን በሰላም አደረሳችሁ እላለሁ። ለባለቤቴ ኒዕመተላህ መሐመድ ሰዒድ።
ተመልካቾች፣ ከእንግዳችን አብዱል አዚዝ መሐመድ ጋር የነበረን ቆይታ ይህን ይመስላል። እውቀት እንደጨበጣችሁበት ተስፋ አደርጋለሁ። ከእምነት ጋር የተያዙ፣ ከእስልምና አስተምህሮት ጋር የተያዙ ጉዳዮችንም ታሪክንም ዳሰናል። ጥሩ ቆይታ ነበር ብዬ አስባለሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አል ፊጥር በዓል በሰላም አደረሳችሁ እላለሁ። ቆይታችን ይህን ይመስል ነበር። ኢድ ሙባረክ።
ኢድ ሙባረክ ኩሉ ዓም።